በመጀመሪያ ሩታን ጎበዝ ጎበዝ የምትሉ ሰዎች ግን ጤነኛ ናችሁ? እኔ በነገራችን ላይ በስሎ አልታየኝም። ምክንያቱም እንደዚህ ማድረግ ማባባስ ነው፣ ገብቷችኋል? እና የእውነተኛ ከሆነ ግን አንድ ላይ group ላይ ሆነው የሚሰሩ ይመስለኛል ማለት ነው። እንዲሁም ደግሞ እንግዲህ በህፃኗ ልጅ የተደረገው ግፍ ወይም ደግሞ በህፃኗ ልጅ የተሰራው ሴራ እና እስካሁን ድረስ ማለት ነው እስከ 3 ቀን ድረስ ምንም መፍትሄ አልመጣለትም ማለት ነው። ግን ለምን እንደው አላውቅም። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሆንልን እያልኩ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ሁላችንም ስንጠብቀው የነበረ ቪዲዮ ነው በነገራችን ላይ ማለት ነው። እንግዲህ እዚህ ጋር የምትመለከቷቸው እንግዲህ ከ3 ቀን በፊት አናዶኛል። ስላናደደኝ እንግዲህ ልብሱን ተቀብዬ ከሌላ ቤት አምጥቼ ነው አንድ አይነት ልብስና ይህንን ለማድረግ የሞከርኩበት ተከራይቼ ነው ልብሱን ራሱ ያመጣሁት ብላ ሩታ ዛሬ እንግዲህ አቶ ጽጌንና አብርሽን ይዛቸው መጥተዋል ማለት ነው። እና አብርሽዬ ጓ ብሎ ነበረ። Already ጓ ማለት አያስፈልግም። ደግሞ ሩታዬ ደግሞ ቀስ በይ ተረጋጊ። የእውነት ትክክለኛ ባል ትክክለኛ ፍቅረኛ ማድረግ እንደነበረብሽ serious ሁነሽ መቀጣት ባለበት መቀጣት፣ ተንበርክኮ ይቅርታ መጠየቅ ባለበት ይጠይቅ እንጂ ይሄ ዝም ብሎ አሁን እንደሱ አንቺ ረሙ ላይ እንደተንጠለጠልሽ፣ ረሙ ላይ ስለተንጠለጠልሽ ወይም ደግሞ ረሙ ላይ ስላቀፍሽ፣ ረሙ ላይ አንድ አይነት ልብስ ስለለበሽ የእውነት ለመናገር እኔ በጣም ነው የሳኩትና ማለት ነው። ግን እንደዚህ አይነት ነገር ግዴታ መቀጣት አለበት። ይህንን ነገር ይህንን ሀሳብ ማድረግ የለበትም። ግን እሱ ትናንትና እንደተናገረው ሩታ ካሁን በኋላ prank የሚባል ነገር እንደማታደርግ እርግጠኛ ነኝና ካሁን በኋላ እንዳታደርገው ስላሰብኩኝ ነው ይሄንን ነገር የፈጠርኩት፣ ይሄንን ሀሳብ፣ ይሄንን case ያመጣሁት ብሏል ማለት ነው። እና እንኳን አይደለም ቀርቶ ላታደርገው ይቅርህና ማለት ነው ብሶባት ቁጭ አለ ማለት ነው። ስለዚህ እናንተ ትዳር ያላችሁ ሰዎች already ትክክለኛ ትዳር ማድረግ ፈልጋችኋል ይመስለኛል። ግን አሁን አሁን ሳየው ግን እኔ እንጃ የሚያስተማምን ነገር ወይም ደግሞ የማያስተማምን ነገር ብዬ እኔ እንጃ አላቅም። ብቻ ግን commentator ኦች በነገራችን ላይ ሩታዬ ጀግና፣ ሩታዬ ጎበዝ፣ ሩታዬ ጎበዝ፣ ሩታዬ ደግ አደረግሽ ምናምን ምናምን የምትሉ ሰዎች እኔ አይመስለኝም። ምክንያቱም አብርሽን መቅጣት አለባት እንደዛ ስላስለቀሳት አሁን እንደዚህ አናዳ ስለሰደደች ብቻ ሳይሆን ይሄ በቂ አይደለም ለአብርሽ ማለት ነው። በቂው አይደለም ይሄ፣ ግዴታ እሱ መቀጣት የሆነ ነገር አድርጎ ማለት ነው ስርዓት መኖር አለበት። ስለዚህ ለማንኛውም ብዙዎቻችን ስንጠብቀው ነበረ እና ረሙዬ እንግዲህ እኔ የለሁበትም ብሎ በጣም ፈርቶ ነበረ። ያው ደውላ እንግዲህ እጀን ሁነኝ ብላ ነው ያመጣችው ማለት ነው። እንግዲህ ምንም ማድረግ አይቻልም ማለት ነው። እንግዲህ ነገሩ አሁንም ነገ እንግዲህ ጭራሽ አንድ ላይ ሁለታችሁም አንድ ላይ ስትሰሩ የነበራችሁ ሰዎች አሁን ደግሞ ተለያይታችሁ መስራት ጀመራችሁ ማለት ነው። ሁለታችሁ አሁን አንድ ላይ ስትመጡ ነው ሁሉም ሰው ደስ የሚለው፣ ሁሉም ሰው የሚያየው፣ ሁሉም ሰው የሚጠብቃችሁና አሁን ደግሞ ዛሬ አንቺ ከረሙ ጋራ፣ ነገ ደግሞ አሁን እንግዲህ ጽጌ ደግሞ ከአብርሽ ጋራ ስትመጣ፣ ጽግዬ በነገራችን ላይ የነገር እንዲፈጠር አልፈልግም፣ ይህንን ነገር ማድረግ አልችልም። በጣም ትናንትና በጣም አልቅሳ ነበረ፣ በጣም ነበር የተናደደችው እና አሁን ግን ይሄንን ነገር ለማድረግ ይሄንን ነገር ለመስራት አልጠበቀችም ነበር። ምንድን ነው እንደዚህ አንድ አይነት ልብስ ለብሳችሁ የመጣችሁት ብላለች። እንግዲህ አንቺ ጽጌ ማለት ነው አብርሽን ስትመቺው እኔ በጣም ተናድጄ ነበረ እና ልመታሽ ነበረ እዛ ጊዜ ተደርቤ ለምን አልሽ ማለት ነው። እንዴ ዛሬ አሁን እንደዚህ ለምን እንደዚህ ያንቀጠቀጠሽ የአብርሽ መመታት ማለት ነው። ስለዚህ አያንቀጥቅጥሽ፣ አትንቀጥቀጪ፣ አትንቀጥቀጪ ማለት ነው። ስለዚህ አብርሽም ቢሆን የአብርሽ የታወቀ ነው በነገራችን ላይ፣ ይሄ ብር ብግ ብሎ የሚሄዱ የተለመደ ነው በነገራችን ላይ ማለት ነው። ስለዚህ ምንም ችግር የለውም ብዬ ነው እንደኔ እንደራሴ የማስበው ማለት ነው። ብቻ ፈታ አረጋችሁን ሰሞኑን ማለት ነው። እኔ ለራሴ ወደሚቀጥለው ቪዲዮ ሲሄድላችሁ እንግዲህ ሞባዬ ነው ማለት ነው። ሞባዬ እንግዲህ አቶ አፍቃሪ ፍቅረኛው አብረን እንኖር፣ እኔ ሽማግሌ ሳልክ አልኖርም እና አላገባም፣ ከማገባ ሰኞና ሐሙስን እየጾምኩ ቢኖር ይሻለኛል ብሏል ሙቤ ማለት ነው። የእውነትን ነው የእውነት እንዴ ከአሁኑ ትዳር ጾሜን እያደርኩ ባድር ይሻለኛል እንጂ ትዳር አልይዝም ብሏል ማለት ነው። ስለዚህ ይቺ already ታውቋታላችሁ እና ለትምህርት ለምዝገባ ነው ወደዚህ ሀገር የመጣሁት ብላለች ማለት ነው። ግን prank ተደርጓል በዚህ አጋጣሚ ሙባዬ። ለማንኛውም አይዞ በርታልኝ፣ ችግር የለውም። ይፈራል የእውነት ለመናገር እና ብቻዬን ነኝ ጨንቆኛል፣ ብቸኝነት እንግዲህ ሀሰንና ማነው ስሙ ብሩክ ጥላውት ሂደው ማለት ነው። እንግዲህ ብቻውን ነው ያለው ማለት ነው። ግን ደግሞ ዛሬ ማለት ነው ኤፋይች ልጅ እንግዲህ ናፈቀኝ። ስለዚህ ሰርግ ከመሰረጋችን በፊት ብዙ ብር ነው የሚፈልገው አባቴ፣ 3 ሚሊዮን ብር መጀመሪያ ቀን ብለው ነው ግን እንጃ አይደል ነው ብቻ ግራ ያጋባል ማለት ነው። እና ይሄን ያክል ብር ስለሚፈልግ አንተና እኔ አብረን መኖር እንችላለን፣ ዝም ብለን simple አለችው። ኧረ እናቴ ሞባዬ የማይፈታ ነው በነገራችን ላይ፣ በዚህ አይነት ነገር እኔ ጣጣ አልገባም ብሎበታል ማለት ነው። ስለዚህ እውነት ነው ደግ አደረካቸው ማለት ነው። ወደ ሶስተኛው ቪዲዮ ሲሄድላችሁ እንግዲህ የቨነች እንግዲህ አውለታ ወይም ደግሞ ከአንድ ወር በፊት እንግዲህ አባት ወይም ደግሞ ትልቅ ሰው ወይም ደግሞ አዛውንት በማይባል ሰውዬ እንግዲህ ልጆቹን አባሮ ልጁን በደፈረ ህፃኗን እንግዲህ አይታችኋል። ትናንትናም ከትናንትናም ወዳ ዛሬም ቲክቶክ ላይም ዩቲዩብ ላይም ፌስቡክ ላይም ኢንስታግራም እያደሸ ማለት ነው። ለምን እንደ አላቅም እስካሁን ድረስ ምንም መፍትሄ የለም የእውነት ለመናገር። እና ቬሮኒካ አዳና የምትባለው እንግዲህ የሰርጓ ቀን ነበረ፣ ግን ሰርጓን እንግዲህ ወደ ሐምሌ አዟር ወደ ነሐሴ ምናምን 22 23 አድርጋለች ማለት ነው። በዚህ የተነሳ ግን እስካሁን ድረስ መፍትሄ እንዲሰጠው፣ ቆይ ሀብታም ድሃ መኖር አይችልም እንዴ? በሀገራችን መፍትሄ መሰጠት አይቻልም እንዴ? የእውነት በጣም ነው የሚያሳዝነው። እንዴ ነገ እኮ በእኛ የሚደርሳል። ነገ ግፍ ሁሉም የሚደረገውም የሚሰራውም ስራ እኮ ይሄ እኮ ያለ ነገር ነው። ዛሬ የተደረገ ነገር ብድር በምድር ሁሌም የተለመደ ነገር። I think ሶስት ሴቶች ሶስት ህጻናቶች ደፍሯል የሚባለው ይድፈር፣ ግን ደግሞ አሁን እንዲሰቀል ወይም ደግሞ የሆነ ነገር መደረግ አለበት። ከዛ ምድር መጥፋት አለበት። ይሄ ሰውዬ ለጥቅም ለሀገርም ጥቅም አይደለም፣ ለዘመድም ጥቅም አይደለም። እና እኔ የሚገርመኝ ነገር ደግሞ ዘመዶቹ ደግሞ ስለሱ የሚገድቡለት እና ለሱ የሚታጀቡለት ገንዘብ አላቂ ነው። እና ስለዚህ ደግሞ እህታችንን የደፈራትን ወይም ይችን ምንም ነገር የማታውቅ ልጅ ከመድፈሩም ደግሞ በጉሮሯ አቧራ ጭኖ ወይም ደግሞ አሸዋ ጭኖ እንቅ አድርጎ መግደሉ በጣም ወንጀለኛ ሲሆን ደግሞ ጭራሽም ተከራካሪነት እና ደግሞ ጭራሽም በአጠገቡ የሚቆምለት ምንም ነገር እኮ የምታውቅ ነገር ቢሆን እኮ፣ መናገር የምታውቅ ነገር ቢሆን እኮ ችግር የለውም። ማርገዝ የምትችል ለማርገዝ የደረሰች ቢሆን ለአቅመ አዳም የደረሰች ቢሆን ችግር የለውም ነበረ። ይቺ ምንም ነገር ምንም የማታውቅ ተጭኖ ፈርክሶ እንደዛ ብልሽሽት አድርጎ